ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን እማማ አለች ብለን አባባ አለ ብለን ዘመድ አዝማድ ብለን።
መቼቱን ጎርጎራ ላይ አድርጎ የተሰራው የሀገራችን ድንቁ ፊልም ጤዛ የሚጀምረው ልክ እንደዚህ በእሳት ዳር ጨዋታ ነው።
እኛም የእልፍኝ መዝናኛ ፕሮግራማችን በአዲስ ዓመት እሳታችንን እየሞቅን አጀማመራችንን አድርገናል።
እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። ክረምቱ አልፎ አዲስ ዓመት መጥቷል። እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
እንኳን ቤትና የለኝም አጥር።
እንቆቅልሽ።
ምን አቅልሽ?
ስትሄድ አርግዛ ስትመጣ ወልዳ።
ምሳ ጎመን።
ተመልሷል። እንቆቅልሽ።
ምን አቅልህ?
እቴ ምን ሆነሻል? ከሁሉ አንሰሻል።
እንቆቅልሽ።
ምን አቅልህ?
በዓመት አንዴ ብቅ ብላ የምታስውብ አድባር ኩላ።
መጣን ሆ ብለን ሆ ብለን መጣን ሆ ብለን እማማ አለች ብለን።
ጎርጎራ ጎራን አሽቀንጥራ ጥላ በአንድነት እቅፍ ውስጥ ልጆቿን ሽጉጥ ያደረገች ሸጋ ምድር፣ በለምለም የብስና በተንጣለለው ጣና ፍቅር የሞላበት ተራክቦ የተፈጠረች፣ የኢትዮጵያዊነትን መቀነት ሸብ አርጋ ያሰረች ወይዘሮ። እትብት ሌላ ቦታ መኖሪያ ጎርጎራ ዋናው ሀገር ይህስ የኢትዮጵያ አይደል ብለው ከየማዕዘኑ የመጡ ሰዎች የተሞላች ናት ጎርጎራ። የባለ ውለታዎች መናገሻ፣ ለሀገር ውለታ ለመዋል መስዋዕትን ለመክፈል ድጋሚ ማሰብ የማያስፈልጋቸው፣ የዜግነት ክብር የገባቸው፣ ዕድሜ እንኳን የማይገድባቸው የሀገሬ ልጆች ያሉባት ናት ጎርጎራ። ሁሉም ሰው እርስ በርስ ስለሚተዋወቅ የእኛን ለሀገሩ እንግዳነት ለማወቅ አዳጋች አልነበረም። ነገር ግን በእስካሁን ቆይታችን ከነባር ነዋሪዎች መካከል እንጂ እንግዳ አልመሰልንም። ለነገሩ ከተለያየ ቦታ የመጣን ሰው እቅፍ አድርጎ መያዝ የጎርጎራ ማንነት ዋና ነጥብና የደም ስር ነው። ጎርጎራ ግን ይህች ብቻ አይደለችም። በእኔ በእንግዳው ጎብኝቶና የቱሪስት ስፍራዎችን አይቶ ለመጨረስ የማይታሰብ ነው።
ደብረ ሲና እንግዲህ ስታያት በጣም ትወዳታለህ። ጥንታዊ ይዘቷን እንደጠበቀች 702 ዓመት አስቆጥራለች።
702?
አዎ።
ብዙ ዓመት ነው።
በጣም ብዙ ዓመት ነው። የአባቶቻችን ድንቅ ስራዎችን አይተህ መመስከር ትችላለህና ክዳኗ ሳር ናት እና ታችኛው ደግሞ ያው በጭቃና በድንጋይ የተሰራ ሆኖ በጣም እጅግ የተዋበ ነው። ያው ድሮ ቤተክርስቲያኖች ሲሰሩ 12 ወጋግራ ምሰሶ ነው ያላቸው። በዛ መልክ የተሰራች በክብ ቅርጽ የተሰራች ቤተክርስቲያን ናት። እንግዲህ ይህችን ትመስላለች ቤተክርስቲያኗ። እንግዲህ ወደ ውስጥ እየሄድን ደግሞ አመሰራረቷንና አጠቃላይ ታሪኳን አንድ ባንድ እናያለን ማለት ነው።
ቆንጆ። እንዳልከኝ የሳር ክዳን ነው።
አዎ።
በነገራችን ላይ ግን ይህችን ገዳም አንድ ቦታ ላይ ማውቃት ይመስለኛል። የፕሮፌሰር ኃይሌ ገሪማ ጤዛ ፊልም ላይ።
አዎ፣ አዎ።
አይደል? ትክክል ነኝ?
ጤዛ ላይ እዚህ ያው 1996 የተወሰኑ ሲኖች እዚህ ተወስደዋል።
እዚህ ተወስደዋል። አዎ፣ አስታውሳለሁ። የሚገርም ነው።
አዎ፣ ደስ ይላል። በጣም በጣም ደስ ይላል።
ብዙ ጊዜ የምገምተው የነበረው እኔ ብዙ ዓመት ሊቆዩ የሚችሉት በድንጋይ የሚሰሩት ብቻ ነበር ይመስሉኝና ይሄ ደግሞ እንደምታየው ነው እና የሚገርም ነው ይሄ ሁሉ ዓመት መቆየቱና አሰራሩም ለየት ይላል። በሮቹንም ሳይ የአንድ እንጨት ይመስለኛል።
አዎ፣ አብዛኞቹ ከወጥ ከሆነ እንጨት የተሰሩ ናቸው አብዛኞቹ። አንዳንድ አልፎ አልፎ የተጨመሩላቸው አሉ እንጂ አብዛኞቹ ወጥ የሆነ እንጨት በወጥ እንጨት የተሰሩ ናቸው።
በወጥ እንጨት
ይሄ ጣራው ከላይ ያለው ክዳኑ ሳር ነው። እነዚህ ማያያዣ ሆነው እንትን ያሉት ጅማትና ቀርከሃ ናቸው።
በጣም ደስ ይላል። ይሄም ደግሞ ምንጣፉም ደግሞ አለ።
አዎ፣ ይሄ
ከቀርከሃ ነው
ቀርከሃ ነው።
እና እነዚህ ማያያዣዎቹ ጅማት ናቸው።
ጅማት ጠፈር ነገር።
አዎ፣ የጥንቱን ይዘት እንደጠበቁ ለማሰራት ታስቦ ነው እንደዚህ የተሰራውና ጥንታዊ ይዘቷን ሙሉ ለሙሉ እንደጠበቀች ያለች ጥንታዊ ገዳም ናት።
በጣም ድንቅ ነው። በጣም ድንቅ ነው።
ወደ ውስጥ ደግሞ ገብተን በአፄ ፋሲል ዘመነ መንግስት በእቴጌ መለኮታዊት የተሳሉትን የግድግዳ ስዕሎች ገብተን እናያለን ማለት ነው።
ደስ ይለኛል። እሺ።
እንግዲህ እነዚህ ናቸው ስዕሎቹ። እነዚህ የምታያቸው ስዕሎች ወደ 400 ዓመት አስቆጥረዋል።
ስዕሎቹ።
አዎ። በአፄ ፋሲል ዘመነ መንግስት የአፄ ፋሲል እህት እቴጌ መለኮታዊት
የአፄ ፋሲል ነው የሳሏቸው?
ያሳሏቸው።
ያሳሏቸው።
ወደዚህ መጥተው የተለያዩ ነገስታቶች እና ልዑላኖች ይመጡ ነበርና እቴጌ መለኮታዊትም ታመው ወደዚህ ይመጣሉ። ወደዚህ መጥተው ከዚህ የተወሰነ ጊዜ ቆይተው ጸበልም ሲያደርጉ ሱባኤም ገብተው ከበሽታቸው ሲሻላቸው ሲድኑ የቤተ ክርስቲያኑን አገልጋዮች ሰብስበው ለደብረ ሲና ምን ባረግላት ይሻላል ሲሉ እነሱ ደግሞ ቤተ ክርስቲያኗ የግድግዳ ስዕል የላትም እና የግድግዳ ስዕል ቢኖራት መልካም ነው ብለው በእነሱ ጥያቄ ከዛ በኋላ ጎጃም ሁለት የታወቁ እንትኖች ነበሩ፣ ሰዓሊዎች ማለት ነው። ከነሱ የተሻለውን አስመጥታ በዚህ መልኩ ስዕሎችን አስላቸዋለች ማለት ነው። የተለያዩ ሃይማኖታዊ ትርጓሜ ያላቸው የሚያማምሩ የራሳቸው ትርጉም አላቸው እና የሚያማምሩ ስዕሎች ናቸው። አሁን ግብፃዊት ማርያም እናያለን። ግብፃዊት ማርያም ማለት ይቺ ናት። የተለያዩ አፈ ታሪኮች አሉ። ግብፃዊት ማርያም በተመለከተ ከአመጣጧ ጋር ተያይዞ ከግብጽ መጣች ይባላል። ነገር ግን ከዚህ ጋር ደግሞ ተመሳሳይ ምስል ስላለች ከዚሁ በዛው ወቅት እንደተሳለች ያሳያል እና ወደ ግብጽ ሄዳ ተሰርቃ ወስደዋት ነበረ። ከዛ በኋላ ነው ተመልሳ መጣች የሚሉ አሉ።
ለዛም ይሆናል ምናልባት እንትን የሚለው ስሙ ስያሜው ግብፃዊት ማርያም የተባለው በጣም ቆንጆ።
እንደዛ።
እሺ፣ አመሰግናለሁ ኤፍሬም።
በተለያዩ ገዳማትና አብያተ ክርስቲያናት መገኛ የሆነችው ጎርጎራ አንዱን ገዳም አየሁ፣ የደብረ ሲና ማርያም ገዳም። አሁን ማን ይሙት ይህ ገዳም 702 ዓመት አስቆጥሯል ቢሉት ማን ያምናል? በዛ ላይ የሳር ክዳን። የገዳሙ የውጭም የውስጥም ገጽታ የሚያስገርም ነው። ከወጥ ጣውላ የተሰሩት በሮቹ፣ የግብፃዊቷ ማርያም ስዕል እና ክፈፎቹ እንዳይረሱ ሆነው በአእምሮዬ ውስጥ ተስለዋል።
አይዞን አይዞን አይዞን፣ ደርሰናል።
ደርሰናል።
ደርሰናል። አይዞን።
ደከምኩ ደከምኩ።
አይዞን።
እንደምታይ ሱሪዬንም ጫማዬም ደግሞ ለተራራ መውጣት የማይመች ነገር ሆኗል።
አይመችም። አይዞን ደርሰናል።
የሚገርም ነው። ይሄ ተራራ መውጣት ለሚወዱ ሰዎች ራሱ የሚመከር ነው።
አዎ፣ hiking ለሚወዱ ተመራጭ ነው።
ለ hiking ይመቻል በጣም።
ደስ ይላል በጣም።
የሚገርም ነው። ጣናንን በደንብ ያሳያል፣ ጸጋዎቿን ያሳያልና ደስ ብሎ
ደስ ይላል። አሁንም የምንሄድበት ቦታ ከፍተኛ ተራራ ያለበት የሙሶሎኒ ማማ ነው የምንሄደው። ሙሉ ደንቢያንና እንዲሁም እዛ ቴሌስኮፕ ተገጥሞ ከላይ ያለው እስከ ጎንደርም እስከ ጎጃም ድረስ ያሳይ ነበር።
ስለዚህ strategic ቦታ ነው። በጣም
strategic ቦታ ነው። ወደ እነሱ እንሄዳለን ማለት ነው።
ቆንጆ፣ ደስ ይለኛል። አድካሚ ነው ግን
አይዞን አይዞን። ሙሶሎኒ ማለት ማማ ይሄ ነው።
በጣም ጥሩ።
የሞሶሎኒ ሐውልት። እዚህ ሐውልት ጋር ለመድረስ ግን ለእኔ ተራራ የመውጣት ልምድ ለሌለኝ በጣም አድካሚ ነበር።
ከብርቱ የባህልና ቱሪዝም ባለሙያ ወዳጄ ኤፍሬም ጋር ተጋግዘን ከሐውልቱ ጋር ደረስን።
ደረስን።
ደረስን ነው። ከብዙ ድካም በኋላ።
ተመስገን ነው። እኔም ለማረፍ ጊዜ ያገኛለሁ። እሺ።
ሙሶሎኒ ማማ እንግዲህ እንደምታየው ይሄ ነው። በሁለተኛው የጣሊያን ወረራ ወቅት 1928 እስከ 23 ድረስ በነበረው እስከ 33 በነበረው ያኔ የተሰራ ነው።
ያኔ የተሰራ
ያው ሲሰራ ሁለት አላማዎች ነበሩት። አንደኛው ያው ጠላትን ከርቀት ለመከላከል፣ ለመቆጣጠር፣ ተራራው በጣም strategic የሆነ ቦታ ነው።
ለማየት ስለሚመች ተራራማ ስለሆነ።
ለዛ ነው እስከ ጎጃም እስከ ጎንደር ያለውን እንቅስቃሴ ያሳያል።
ብዙ ርቀት።
ቴሌስኮፕ አለው ነበረው ከላይ እንትን ሁሉ ነበረው፣ ክዳን ሁሉ ነበረው እና ይሄ 21 እንትኖች አሉት፣ መወጣጫ እንትኖች አሉት። ሁለተኛው ደግሞ የጦር መርከቦች ከባህር ዳር ወደዚህ ወደ ጎርጎራ ሲመጡ ለመቆጣጠር የኮምፓስ አቅጣጫቸውን ለመቆጣጠር ይጠቀሙበትና ለሁለት ዓላማ ነው የተሰራው።
ስለዚህ ለሁለት ዓላማ ይጠቀሙበታል።
የተቀረጹ ምስሎች አሉ። በዚህኛው በኩል የምናየው የሞተ አንበሳ ነው እና ኢትዮጵያ መሸነፏን ለማሳየት የሞከሩት።
አንበሳ ኢትዮጵያዊን ስለሚወክል።
አዎ፣ ያው አንበሳ ዘእምነገደ ይሁዳ ያን የሚለውን ለማሳየት የሞተ አንበሳ ነው። በዚህኛዋ ያለችው የ Roman Empire ምስል የሆኑት እነዚህ መስራቾች ሪሙለስ እና ሪመስ የሚባሉት እናታቸው ሙታ ተኩላ
እንዳሳደገቻቸው የጠቡ
እና ያንን የሚያመላክት የ Roman Empire ምልክት ነው።
ስለዚህ የኢትዮጵያን ድል አድርገን እንደ ቆምን አሰበው ነው የተሰራው።
ያው እነሱ ማሸነፋቸውን እኛ ደግሞ መሸነፋችንን ለማሳየት እንትን ያሉት ነው
መስሏቸው ነበር ለነሱ። ጦርነቱ እንደዛ አልሆነ።
ቦታ ያለው ሐውልት በጣሊያን እንደ ማማነት የቆመ የሮምን የበላይነት የሚያውጅ ነበር። ታዲያ እኔን ያስገረመኝ ይህንን የጊዜው ጠላት ያቆመውን ሐውልት ሳይፈርስ እስካሁን ድረስ መቆየቱ ነበር። ለአፍታም ሳይቆይ ግን አንድ ነገር ተገነዘብኩ። አሸናፊነት በስራ እንጂ ታሪክና ሐውልትን በማፍረስ አይደለም። በዚህም የአካባቢው ሰው ያለውን የሰለጠነ የታሪክ ምንነት ግንዛቤ አደነቅኩ።
መላ መላ ልቤ መላ መላ ልቤ ልሆን እንደ ልቤ።
መላ መላ ልቤ መላ መላ ልቤ ልሁን እንደ ልቤ።
ከበሮ ሲመጣ ይላል ገጫ ገጮ የጌታው ጠጉር የሽጉጡ አንገጭ መላ መላ ልቤ መላ መላ ልቤ ልሆን እንደ ልቤ።
መላ መላ ልቤ መላ መላ ልቤ ልሁን እንደ ልቤ።
መላ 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 መላ።
እንግዲህ አሁን ደግሞ ጣና ላይ ደሴቱ ላይ የሚገኙትን ቦታዎችና ዳር ላይ ያለውን የአፄ ሱስንዮስን ግንብ እንጎበኛለን ማለት ነው።
Okay። ስለዚህ በጣና ውስጥ ነው የምናልፈው።
አዎ። እሺ ካፒቴን ሰላም ነው?
ጤና ይስጥልን ካፒቴናችን፣ እንደምን አለ? እንኳን ደህና ቆየን። እናመሰግናለን።
አሁን እንደምታየው እንግዲህ ሱስንዮስ
ብድግ ብላችሁ እናንተ።
ተራራው እንዴት ነው?
ተራራው ያደክማል። ጠንክረናል ዛሬ፣ ችግር የለውም።
አሪፍ ነው፣ አሪፍ ነው። እንግዲህ እየደረስን ነው። ይሄ የበቅሎ ቤት ይባላል። ይሄ ተከልሎ በ30 ሜትር ርቀት በ buffer zone ነው፣ ተከልሎ ነው።
የነበረ ነው ይሄ በፊት ጀምሮ?
አይደለም፣ አይደለም፣ አይደለም። ቅርሱን የተከለለ ነው። አዎ፣ በ30 buffer zone ይባላል። እና ይሄ የበቅሎ ቤት ይባላል።
በቅሎና ፈረሶች እንደዚህ የሚቆዩበት።
አዎ፣ ነገስታቶች ምናምን ሲመጡ ወደዚህ በቅሎዎቹ የሚያርፉት የሚያድሩት እዚህ ነው እና በዛ በቅሎ ቤት ይባላል። ዋናውን ገብተን ደግሞ እናያለን ማለት ነው።
እሺ።
የተለያዩ እንትኖች አሉ ከስም ከስያሜ ጋር ተያይዞ ቤተ መንግስት ሳይሆን የሚሽነሪዎች ቤተ ክርስቲያንና መኖሪያ ነው የሚሉ አሉ።
ብለው የሚያስቡ ሰዎች
ቤተ መንግስት ነው ይላሉ። እና እንግዲህ ከስያሜው ምናልባት ዩኔስኮ በዓለም ቅርስነት ሲመዘገብ
በዓለም ቅርስነት ተመዝግቧል።
ተመዝግቧል። አዎ፣ ከጎንደር አብያተ መንግስታት ጋር አብሮ ተመዝግቧል። ሲመዘገብ የአጼ ሱስንዮስ ቤተ መንግስት ተብሎ ነው የተመዘገበው።
በቤተ መንግስትነት ነው እንጂ ሌሎቹ እንዳሉት በሚሽነሪዎች ማደሪያነት አይደለም።
የተመዘገበው አዎ፣ እንደዛ ነው የተመዘገበው። ያው እንግዲህ ስያሜው በዛ ተይዟል ማለት ነው።
በቤተ መንግስት።
አዎ፣ ስፔኖች ያው ከታሪኩ ጋር ተያያዥነት ስላለው እነሱ የሚሰሩት የጥገና proposal ላይ የካቴድራል church እና residence የእንትኖች የመነኩሴዎች residence መኖሪያ ነው የሚል ነው እንትን ያሉት። እና እንግዲህ በስፋት ደግሞ ገብተን አንድ አንድ እናየዋለን። ያው ደርሰናል።
ደርሰናል፣ ደርሰናል።
ደርሰናል።
ሳሩ ግን ተሸፍኖ ገደል ይሁን ምንም አይታወቅም።
ሳሩ
ቀስ ብለህ።
አልታጨደም። ሱስንዮስ ቤተ መንግስት ደርሰናል።
ደስ ይላል። ትንጣለ
በ17ኛው መቶ ክፍለ ዘመን መጀመሪያ የተሰራ ነው። እንግዲህ ሱስንዮስ በታሪክ እንደሚታወቀው ካቶሊክ እምነትን የቤተ መንግስት እምነት አድርገው ተቀብለው ነበርና ስፔኖችም ከዚህ Father ፔድሮ ፒያዝ የሚባል የካቶሊክ ሚሽነሪዎች መጥተው ከዚህ አርፈውበታል። እነሱ እንደሰሩት ነው እንግዲህ የእነሱ የጥናት የሚያሳየው።
በእነሱ በኩል ያለው እይታ ማለት ነው።
አዎ፣ እይታ ሶስት ክፍሎች አሉት። ይሄኛው በጀርባችን ያለው የካቴድራል church ነው። ይህ ከፊታችን ያለው ደግሞ መኖሪያ ክፍሎች ናቸው። ስምንት ክፍሎች ነው ያሉት። ሁለቱ ዳርና ዳር ያሉት እንደ እንትን ናቸው፣ tower ናቸው። ለጠላት ምናምን መቆጣጠሪያ ናቸው።
ማማ ሆነው የሚያገለግሉ ናቸው።
በእንትን በክብ ቅርጽ የተሰሩ ልክ እንደ ጎንደሩ ቤተ መንግስት። ይችኛዋ ካቶሊኮች ከወጡ በኋላ አጼ ፋሲል ወደ ንግስና ከመጣ በኋላ በኦርቶዶክስ አማኞች የተሰራችው ማርያም ቤተክርስቲያን ናት።
እዚህ ጋር ነበረች አብራ።
እነሱ ከወጡ በኋላ እዛ ላይ ውሃ ማጠራቀሚያ ገንዳ ነው የኛው እና እንግዲህ
የሚገርም ነው። ገንዳም ነበረ።
ገንዳም ነበረ ውሃ ማጠራቀሚያ።
የዛ ጊዜ የነበረ ዘመናዊነት በአሁኑ አስተሳሰብ ማይለካ ነው።
በጣም
በጣም ደስ ይላል።
እንዳትወድቅ።
እሺ።
እነዚህኞች
ክፍሎች የተባሉት ናቸው። እነዚህ
አዎ፣ መኖሪያ ክፍሎች ናቸው። ስምንት ናቸው። ሁለቱ ዳርና ዳር ያሉት ወደ ማማው መወጣጫ class ኦች ናቸው። ሌሎች ስድስቶቹ ግን የመነኮሳት በነዛን ወቅት የነበሩ የካቶሊክ ሚሽነሪዎች የነሱ መነኩሴዎች መኖሪያ class ኦች ናቸው።
እንደ guest house ም ያገለግላል ማለት ነው።
አዎ፣ class ኦች ናቸው።
እነዚህ እንግዳ ማረፊያም ጭምር ናቸው።
ይሄኛው ቤተክርስቲያኑ ይሄኛው በ rectangular ቅርጽ የተሰራ በጣም decorated የሆነ አሁን በዚህ ላይ የምታየው በጣም የተዋበ እንትን ነው።
ይሄኛው ደግሞ ቤተክርስቲያን አልከኝ ነው።
እነዚህ በ2012 ጥገና የተሰራላቸው እንትኖች ናቸው፣ በሮቹ ማለት ነው።
በሮቹ።
እና ይሄኛው የምታየው እዚህ የካቴድራል ቸርቹ ነው። ይሄኛው በጣም የሚያምር በነጭ ኖራ ጌጠኛ ድንጋይ ነው የተሰራው። በጣም የሚያምር ነው። እስከ 1995 ነበረ። ከዛ በኋላ ግን ከፍተኛ ጉዳት ደርሶበት ፈርሷል። እና ይሄ እዚህ መሀል ላይ ያለው courtyard የሚባል ለተለያዩ አገልግሎት የሚጠቀሙበት ለእረፍት ሊሆን ይችላል፣ ለስራ፣ ለምናምን፣ ለእንደዛ ነገር ይጠቀሙበታል።
ለድግስ፣
እስኪ አሁን ደግሞ ከዚህ ላይ ወጣን ጣናን እና አካባቢውን ሰፋ ባለ መልኩ እናየዋለን ማለት ነው።
ቆንጆ።
በጣም ደስ ይላል።
ያምራል። ይሄ ሙሉ ለሙሉ ጣራው ለብሶ አንዳንድ ጊዜ ለስብሰባ፣ ለጸሎት፣ ለምናምን ይጠቀሙበት ነበር ከላይ ማለት ነው።
መቀመጥ የሚያስችል ነበር።
አዎ። ይሄኛው የካቴድራል ቸርቹ ግን የላዩ ክዳኑ ሳር ነው።
ሳር ነበር ይሄኛው ብቻ
ክዳኑ ማለት ነው። አዎ፣ ክዳኑ ሳር ነው። እይታው ያምራል። አዎ። ሙሉ ጣናን ማለት ይቻላል እና የአካባቢውን መልክዓ ምድር አቀማመጥ እዚህ ላይ ሆኖ መመልከት ይቻላል ማለት ነው። ይህንን ሙሉ ለሙሉ ክዳን ሲያደርጉበት እንደዚህ እንትን ሲሉ እንደዚህ ውበቱን ለማየትና ለማድነቅ ተፈጥሮን ለማድነቅ ነውና ተፈጥሮ በጣም ታምራለች።
እይታው በጣም ደስ ይላል።
ያምራል።
ወድጄዋለሁ። በጣም ነው የወደድኩት።
በጣም ያምራል።
አሰብኩት እኮ ታውቃለህ፣ ምን ሊመስል እንደሚችል ያኔ ከላይ ጣራ ላይ ቁጭ ብለው እንዴት እንደሚዝናኑ።
አዎ፣ ያኔ ደግሞ እንደዚህ የተራቆተ አይደለም። ጫካው በጣም ያምር ነበር።
ልክ ነህ። አዎ፣ በልምላሜውም ከዚህ በላይ ነው የሚሆነው።
ከዚህ በላይ ነው።
ደስ ይላል።
እሺ፣ እንሂድ ማለት ነው።
እሺ። ስለዚህ እንደዚህ ካሳየኸኝ እስኪ ደግሞ ወደ ምድር እንመለስ።
እንመለስ። አዎ።
ቆንጆ፣ ቀስ ብለህ እንዳንሸራተት።
አዎ፣ እቺኛዋ
ከመውጣቱ መውረዱ ነው መሰለኝ የሚያስቸግረኝ ነገር።
ተጠንቀቅ። ይሄ ኖራው እንትን ይላል፣ ያዳልጣል።
አጼ ሱስንዮስ ቤተ መንግስት የዘመኑን ጊዜ በምናብ እንድንስለው ያስገድዳል። እኔም በበቅሎ በፈረስ ቤቱ ጌቶቻቸው እስኪመለሱ ድረስ ሲታሰሩ የነበሩትን ፈረስና በቅሎዎች አሰብኳቸው። ቤተ መንግስቱ ተራራና ከፍታ ላይ እንደመሰራቱ ዙሪያ ገባውን በደንብ ለመቃኘት አመቺ አድርጎታል። አቤት ከላይ ሆኖ ሲያዩት ያለው ውበት፣ የጣና ግርማ፣ የምድሩ ለምለምነት። በምናብ ፈረስ ወደ ኋላ በድጋሚ ጋለብኩ። መኳንንት ሹማምንቱ በዚህ ቦታ በዚያን ዘመን ሽክ ብለው ወይዛዝርት እመቤት ደንገጥሮቻቸው እና ጠጅ አሳላፊዎች ይህንን ውብ ስፍራ ሕይወት ሲዘሩበት አሰብኩ። ብቻ ይህ ቦታ ብዙ ነገር ያስናፍቃል። ምነው ለአንድ ቀን እንኳን ከመኳንንቱ ጋር በዚያ ዘመን በዚህ ቦታ አብሬያቸው ባሳለፍኩ ስል ተመኘሁ። የሚገርም ቆይታ ነበር።
ቆይታ አሪፍ ነው።
በጣም ወድጄዋለሁ። አንተንም በጣም ነው የማመሰግነው።
ኧረ ችግር የለውም።
ያው ከዚህ በላይ ብቆይ ደስ ባለኝ። ቀኑን በእርግጥ የጨለመ ነው የሚገኘው። ቅድም ካወራናቸው አንጻር፣ ጎርጎራ ካሏት አንጻር ግን ትንሹን ብቻ ነው ያየነውና አዎ፣ ሌላ ጊዜ እንግዲህ መጥቼም ለማየት እሞክራለሁ።
ትንሹን ያየነው። አዎ፣ ያው በአንድ የሚሰራ አይደለም። ሰፊ የመስህብ ሀብት ያለው ቦታ ነው። ዛሬ ያየናቸው ሶስት ቦታዎች ናቸው። ነገር ግን ከ10 ያላነሱ ቋሚ ቅርሶች፣ እዛም በላይ የጣና ባዮስፌር አለ እና ደግሞ የ Battle of ብቸኝ የሚባል አለ። ሌሎች ደግሞ የአርኪኦሎጂ ስፍራዎች አሉና በአንዴ የሚሰራ አይደለም። ዛሬ እዚህ መጣችሁ ደግሞ
ባለች ነገር ግን በአንድ ቀን ውስጥ ብዙ ነገር ነው ያሳየኝና ደስ ብሎኛል። ተመልካቾቻችንም እንግዲህ ያው መጥተው እንዲያዩ ሁሎችም እንዲጎበኙት ጋብዛለሁ። ምክንያቱም የሚታይ ነገር ነው፣ በጣም ደስ የሚል ነገር አለ። ከዛም በተጨማሪ ደግሞ እንዳንተ አይነት እንደ ኤፍሬም አይነት ወጣቶች ደግሞ ሊያስጎበኟችሁ ሊያሳዩአችሁ ቅን ፍላጎት ስላላቸው ማህበረሰቡ ስለሚተባበራችሁ ደስ የሚል ነገር እንድታዩ ጋብዛችኋለሁ። የዛሬን ግን በእኔ አቅም ያለውን ትንሽ ነገር ለማሳየት ሞክረናል። እስኪ ሌላ ጊዜ ደግሞ እንገናኛለን።
ደስ ይለኛል።
በጎርጎራ ከሃይማኖት፣ ከታሪክ፣ ከባህል፣ ከተፈጥሮና ማህበራዊ ሰፊ ባህር ውስጥ በጭልፋ ትንሽ ተጎነጭ። ከመሬት ለም መሬት ከውሃም ጣናን የመሰለ ገጸ በረከትና የተለያዩ ምንጮች፣ ድንቅ ማህበራዊ መስተጋብር፣ ታታሪ ሕዝብ ያላት ጎርጎራ ታዲያ እንደሚገባትና እንዳላት የመልማት አቅም አልለማችም። በቀላሉ ይገኛል ተብሎ የሚታሰበው የመኝታ አልጋ ኪራይ እንኳን አልተሟላም። አሁን ግን የተስፋ ጭላንጭል እየታየ ነው። ትልቅ ተስፋ የተጣለበት፣ ለብዙዎች የሥራ ዕድል ከፋች፣ የሀገር ገጽታ ቀያሪ፣ ያለመልማትን ድባቴ አራጋፊ ሀገራዊ ፕሮጀክት ገበታ ለሀገር ተጀምሯል። በዚህም ፕሮጀክት ለሀገር ባለውለታ የሆኑና ጡረታ የወጡ ጭምር የሥራ በር ተከፍቶላቸዋል። ሌሎችም ባለሀብቶች ብቅ ማለት ጀምረዋል አሉ። አዎ፣ ይህ ድንቅ ምድር ማልማት ያስፈልጋል። ትርፉ ለሀገር ነው። በመጨረሻም ውጥንቅጥ ከበዛበት ዓለም ወጣ ሰላም፣ ጸጥታ፣ ጥሞና፣ ወደ ራስ መመለስ፣ ወደ ተፈጥሮ፣ ወደ ሰውነት ለምትፈልጉ የሀገሬ ልጆች ወደ ጎርጎራ እንድትመጡ ጋበዝኳችሁ።